የእግዚአብሔር ቀን ወይንም የእግዚአብሔር ጊዜ በሚለው ስር እናገራለሁ። የምትወጡበትን የብርሃን የመደምደሚያ ቃል ነው እግዚአብሔር አሁን የሚያመጣው። ካይሮስ ይባላል። Oh my God! ካይሮስ ደግሞ እግዚአብሔር ካንተ ጋር deal ለማድረግ፣ አንተን ለመጎብኘት፣ አንተን ለማናገር፣ በአንተ ነገር ላይ ለመገለጥ፣ እጁን ለመዘርጋት፣ አቅጣጫ ሊያሳይ፣ ሊያወጣ፣ ሊፈውስ፣ ሊያቆም፣ ሊተክል፣ ዘመንህንና ማንነትን ሊቀይር ሰማይ የወሰነው ቀን በኢየሱስ ስም በሉ። አልፌ እሄዳለሁ። የትኛው ሰዋዊ ምድራዊ ሕግ አይዘኝም። Kairos is quality። Quality ያደረገው ያንተ ሁኔታ አይደለም። Quality ያደረገው የሰዎች ሁኔታ አይደለም። Quality ያደረገው የሀገሩ ሁኔታ አይደለም። Quality ያደረገው ዜናው አይደለም። Quality ያደረገው hello የፖለቲካና የፖለቲካ መቀዝቀዝና መሞቅ አይደለም። Quality ያደረገው የሰማይ ውሳኔ። ደህና ናችሁ? ግን በዓሉ እንዴት ነበር? እናንተ አሁን ሰማይ ላይ ናችሁ። እንዴት እንደሚሰብካችሁ አላውቅም። ከእሁድ ወደ እሁድ እንግዲህ አሁን የሆነ ቦታ ላይ ናችሁ። ያው እኔም ደግሞ እሰብካለሁ። እኔም ደግሞ ቃል ይዤ መጥቻለሁ። ስንቶቻችሁ ለመስማት ተዘጋጅታችኋል? ሃሌሉያ። የእግዚአብሔር ቃል ሁላችሁ ዮሐንስ 5 ላይ ያለውን ቃል እጅግ የሚያስገርም፣ እግዚአብሔር ለዚህ ጊዜ ለእያንዳንዳችሁ፣ ለሕይወታችሁ፣ ለቤታችሁ የምትወጡበትን የብርሃን የመደምደሚያ ቃል ነው እግዚአብሔር አሁን የሚያመጣው። እስቲ አሜን የሚል ሰው። ሁላችሁ መጽሐፍ ቅዱስ የያዛችሁ ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል ለቃሉ ክብር በመስጠት ቆመን አብረን እናነባለን። ከዚህ በኋላ ይላል የሆነ ነገር ከላይ ሆነዋል ማለት ነው። የሆነው ተአምር ነው ከላይ፣ እሱን ማግኘት ትችላላችሁ። ከዚህ በኋላ የአይሁድ በዓል ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ እየጠበቁ በሽተኞችና ዕውሮች፣ አንካሶች፣ ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበር። በጣም ለዓይን ስታይ ዘግናኝ ጉባኤ ነው። ምቾት የማይሰጥ፣ ይዘገንናል። የተቀመጠው ሕዝብ ማለት ነው። ምን አይነት ሰዎች? በሽተኞች፣ አዎ፣ ዕውሮች፣ አንካሶች፣ ሰውነታቸው የሰለለ ብዙ ሕዝብ ነው የሚለው፣ ሁለትና ሶስት አይደለም። በጣም ከባድ ነው። Mind ይይዛል። ከዛ በኋላ ያለውን ላንብብ። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸው ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው። እኔ ይህን ሰው ሕዝብ ነበር ካለ በኋላ አንድ ሰው ላይ ለምን focus እንዳደረገ፣ አንድ ሰው ይላል። 38 ዓመት የእሱ case exceptional የሆነ ሳይሆን አይቀርም። ወይንም ምናልባት አልተጻፈም እዚህ ቦታ ላይ፣ በጣም ብዙ ዘመን እዛ በመተኛት ጀርባው የተላ፣ ከሰው ልብ የወጣ፣ ቀን የጨለመበት፣ ነገር ሁሉ ግራ የገባው፣ ራሱን የተወ፣ ሞትም የጠላው አይነት ሰው ነው። ይሄ ሰው ሞት ራሱ የጠላው 38 ዓመት ሙሉ የተኛ ሰው አንድ ሰው ነበረ። ይታያቸዋል። ከብዙ ዕውሮች መካከል፣ ሰውነታቸው ከሰለለ መካከል፣ ግራ ከተጋቡ ሰዎች መካከል ግን አንድ ሰው ነበር ይላል። 38 ዓመት የተኛ አንድ ሰው። ይሄ ቀን የእሱ ቀን ነበር። ይሄ ቀን የማን ቀን ነበር? የእሱ ቀን ነበር። ከዛ በኋላ የታመመ አንድ ሰው ነበር። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስከ አሁን ብዙ ዘመን እንዲህ እንደነበረ፣ የተቀየረ ነገር እንደሌለ፣ hello፣ እንደተሸነፈ፣ እንደተረታ፣ ተስፋ እንደቆረጠ፣ ነገር ሁሉ እንደጨለመበት፣ ሰው ሁሉ እንደራቀው ኢየሱስ አውቆ ይላል፣ ልትድን ትወዳለህን አለው። ድውዩ ጌታ ሆይ፣ ውሃ በተናወጠ ጊዜ በመጥመቂያ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለው ሌላ ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነስና አልጋህን ተሸክመህ ሂድ አለው። ቀኑ ያንተ ነው አለው። ሃሌሉያ! ቀኑ የማን ነው አለው? ያንተ ነው አለው። Hello፣ ወዲያውም ይላል ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። የእግዚአብሔር ቀን ወይንም የእግዚአብሔር ጊዜ በሚለው ስር እናገራለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ሕያው ስም ሃሌሉያ። የዚህ ቃል ደራሲ፣ የዚህ ቃል ጻፊ፣ የዚህ ቃል ሰባኪ፣ የዚህ ቃል አስተማሪ፣ የዚህ ቃል ተርታሪ የሆንክ፣ ሕያው የሆንክ የእግዚአብሔር መንፈስ፣ የሰበሰብከን፣ በውስጣችን ያደርክ፣ ከኛ ጋር ያለ፣ በማዕከላችን ያለ፣ በእኛ ላይ የከበርክ፣ ውስጣችንን በቃል እውነት የሞላ በዚህ ስፍራ ክርስቶስን እንድትገልጥልን እንወዳለን። በዚህ ስፍራ ክርስቶስን ግለጥልን። የመደነቅ ቀን ይሁንልን። የመገረም ቀን ይሁንልን። ምስጋናን፣ አምልኮን፣ ውዳሴን፣ ስግደትን፣ ሽብሸባን፣ ጭብጨባን፣ እልልታን ይዘን በፊትህ እንገኛለንና ተቀበለን። ስምህ በሰማይ በምድር የተባረከ ይሁን። የተጣሉትን የምታስብ፣ ሃሌሉያ፣ የታመሙትን የምትፈውስ፣ የተረሱትን የምታስታውስ፣ በሰማይና በምድር እግዚአብሔር ሆይ አንተን የሚመስል ጌታ የሌለ ብቸኛ ጌታ ነህ፣ እናመልክሃለን። ብቸኛ ንጉሥ ነህ፣ እናነግሥሃለን። ብቸኛ አፍቃሪ ነህ፣ እኛም እንወድሃለን። ፕላቶሴክታናባያ በቃል ተናገረን፣ በቃል ዓይናችን ይብራ። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። ፕራታሴካፓ የእግዚአብሔር ጊዜ ወይንም የእግዚአብሔር የጉብኝት ጊዜ በሚል ስር እናገራለሁ። በጣም የሚገርማችሁ መጽሐፍ ቅዱሳችን ስለ እግዚአብሔር፣ እግዚአብሔር ከጊዜ ውጭ ሆኖ ሂድ አለው። ቀኑ ያንተ ነው አለው። ሃሌሉያ! ቀኑ የማን ነው አለው? ያንተ ነው አለው። Hello፣ ወዲያውም ይላል ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። የእግዚአብሔር ቀን ወይንም የእግዚአብሔር ጊዜ በሚለው ስር እናገራለሁ። ስለ እግዚአብሔር፣ እግዚአብሔር ከጊዜ ውጭ ሆኖ በጊዜ የሚሰራ አምላክ ነው። እግዚአብሔር ከጊዜ በላይ ነው። ጊዜ እግዚአብሔርን contain ሊያደርግ አይችልም። ጊዜ እግዚአብሔርን መያዝ አይችልም። ከጊዜ ውጭ ነው እሱ፣ ግን በጊዜ ውስጥ ይሰራል።
ነበረ። እግዚአብሔር ጊዜ እንደሌለው የምናየው መጽሐፍ ቅዱሳችን ስናገር ጅማሬም ፍጻሜም የለውም። ከጊዜ ውጭ ነው ባይዘው፣ ግን በጊዜ ውስጥ ይሰራል። ስለ ይሄ መጽሐፍ ቅዱሳችን የተጻፈበት ይሄ ቋንቋ አንዳንድ ጊዜ ግሪክ ምናምን እንላለን። እንግዲህ መድረክ ላይ ግን ነገሮችን ለማብራት ካበራልን ብንጠቀመው ጥሩ ነው። በተለይ አዲስ ኪዳን የተጻፈበት ቋንቋ ይሄ by the way አማርኛ፣ እንግሊዝኛም በሉ፣ አማርኛም በሉ፣ ኦሮምኛም በሉ፣ በተለያየ ሁኔታ መጽሐፍ ቅዱስ ትርጉም ነው። ከ original language የተተረጎመ የተቀዳ ነው። ግልጽ ነው። Original language ኡ ላይ ስትመጡ በጣም ገራሚ ነው። መጽሐፉ የተጻፈበት ቋንቋ የግሪክን ቋንቋ እጅግ ልዩ የሚያደርገው አንድ መጽሐፍ ቅዱስ የተጻፈበትን ከድግግሞሽ የጸዳ ቋንቋ ነው። ለአንድ ነገር የሚጠቀመውን ቃል ለሌላ ነገር አይጠቀምም። በጣም የበለጸገ ቋንቋ ነው። Fertile፣ በጣም የደረጀ ቋንቋ ነው። ለምሳሌ እኛ የወላጅና የልጆችን ፍቅር ስንገልጽ ፍቅር እንላለን። የባልና የሚስትን ፍቅር ስንገልጽ ፍቅር እንላለን። የሀገርንና የዜጎችን ፍቅር ስንገልጽ ፍቅር እንላለን። አይታችኋል። ፍቅር ፍቅር ነው። Hello፣ የእግዚአብሔርንና የሰዎችንም ፍቅር ስንገልጽ ፍቅር እንላለን። አማርኛ። ግሪክ ግን እንደዚህ አይሉም። ለምሳሌ የሴትና የወንድን ፍቅር ለመግለጥ ኤሮስ ይላሉ። ኤሮስ በወንድና በሴት መካከል ያለውን ፍቅር ብቻ የሚገልጥ ቃል ነው። ለምሳሌ ወንድሞች፣ የወንድሞች ፍቅር ፊሊዮ ይሉታል። ፊላዴልፊያ የሚለው ቃል ከዛ ነው የመጣው ስያሜው። ፍላንክሮስም ይሉታል። ይሄ ምንድን ነው? የወንድማማቾችን ፍቅር የሚገልጥ ቃል ነው። ያኛው አብረው ስለተወለዱ፣ ያኛው ደግሞ የወንድና የሴት 50-50 ነው፣ ይጠቃቀማሉ። ግልጽ ነው። ሶስተኛውን ቃል ስንወስደው አጋፔ ይላል። አጋፔ ማለት ደግሞ 100% የማይወደደውን ሰው፣ የሚጠላውን አካል፣ 100% የሚጠላህን አካል መውደድ ብቻ ሳይሆን ለዛ አካል መሞት ማለት ነው። Oh my Jesus፣ ሰምታችኋል? መውደድ አይደለም፣ 100% አንተን ጠላት ሆኖ አንተን ሊወጋ እያሳደደ ያለ፣ ካንተ ጋር ጠላት፣ የምር ጠላት ሆኖ hello አንተን ለማጥፋት ብችል በአንተ ላይ በዘመተው አካል ላይ ከመውደድ አልፈህ ለፍቅሩ ብለህ 100% ከሱ ምንም ሳትጠብቅ ለዛ መሞት የአጋፔ ነው። ከኛ ምንም ሳይገኝ፣ ክላዶረባና ያዶሰካዶና፣ ምንም ከኛ ሳይኖር የአጋፔ ፍቅር ሰው ፊታችንን፣ መልካችንን፣ እድሜያችንን፣ ኪሳችንን፣ ዘራችንን፣ ሁኔታችንን፣ እውቀታችንን፣ ዜግነታችንን፣ ቪዛችንን ብዙ ነገር አይቶ ይወዳል። ይሄ ግን የወደደው የሚወደድ ነገር ኖሮን ሳይሆን እንዲሁ ወደደን። እስቲ ባካችሁ አሜን የሚል ሰው፣ እስቲ ባካችሁ አሜን የሚል ሰው፣ እንዲሁ እስቲ አጠገብ ያለው እንዲሁ ተወደሃል በሉት። ወደ ጊዜው ልምጣ። Season እንግሊዝኛ እንላለን፣ ጊዜ፣ ወቅት እንላለን። ለዚህ ደግሞ ግሪኮች ሁለት ቃል አላቸው። አማርኛ ጊዜ ነው የሚለው፣ ሌላ ነገር የለም። ጊዜ፣ ጊዜ፣ ወቅት፣ በቃ ሌላ። 85 ጊዜ ግን original language የሚለው already ሁለት ቃል አለ። አንደኛው ክሩኖስ ነው። ክሩኖስ፣ ክሩኖስ፣ ክሩኖስ ማለት calendar ማለት ነው። የዓመት መቁጠሪያ ማለት ነው። አንድ ቀን፣ 2 ቀን፣ አንደኛው ዓመት፣ አንደኛ ወር፣ ሁለተኛ ወር ክሮኖስ። ሌላው ደግሞ ሰዓትን chronography ይላሉ። Chronography ማለት የሚቆጠር 1 ሰከንድ፣ 2 ሰከንድ፣ 3 ሰከንድ፣ 1 ሰዓት። ይሄ ምንድን ነው? ወቅት የሚቆጠርበትን time ክሮኖስ ይሉታል። ይሄ ምንድን ነው? Bulky ነው። ሰፊውን ጊዜ ያመለክታል። እንዲያው የጅምላ ሰዓት፣ የጅምላ ጊዜ፣ general time season። ይሄ በጣም የሚገርም፣ አሁን ለምሳሌ ይሄ ፕሮግራም ክሮኖስ ነው። በስንት ተጀምሮ በስንት እንደሚያልቅ assumption አለ። ማስታወቂያ ላይ ራሱ ይነገራል። የእሁድ ፕሮግራማችን ከዚህ ጀምረን፣ የማታ ፕሮግራማችን ከዚህ ጀምረን በዚህ፣ that is ክሮኖስ። ሁለተኛው ደግሞ ካይሮስ ይባላል። Oh my God! ካይሮስ ደግሞ በክሮኖስ መካከል፣ በዚህ በተለጠጠውና በበዛ ጊዜ መካከል እግዚአብሔር ካንተ ጋር deal ለማድረግ፣ አንተን ለመጎብኘት፣ አንተን ለማናገር፣ በአንተ ነገር ላይ ለመገለጥ፣ እጁን ለመዘርጋት፣ አቅጣጫ ሊያሳይ፣ ሊያወጣ፣ ሊፈውስ፣ ሊያቆም፣ ሊተክል፣ ዘመንህንና ማንነትን ሊቀይር ሰማይ የወሰነው ቀን ማለት ነው። እስቲ የገባው ሰው አሜን ይላል። እስቲ እጃችሁ ወደ ላይ አንሱ፣ በኢየሱስ ስም በሉ። ይሄ ጊዜ በሉ ለእኔ ካይሮስ ነው በሉ። ካይሮስ በእግዚአብሔር የተወሰነ ጊዜ። ክብር ለማን ይሁን? ክብር ለማን ይሁን? ክብር ለማን ይሁን? ካይሮስ የእግዚአብሔር ዘላለማዊ አጀንዳው፣ እቅዱ በወሰነው የሕይወት ዕድሜ ዘመናችን እግዚአብሔር ነገሩን የሚፈጽምበት ጊዜ ማለት ነው። ካይሮስ የሚለካው በደቂቃዎች አይደለም። ካይሮስ፣ ክሮኖስ bulky ነው፣ quantitative time, but ክሮኖስ is quality time. ፕላዳሴ ክራነ ያዶን ያዶዳ። ክሮኖስ quantity ነው፣ ብዙ ሰዓት ነው፣ ሰፊ ጊዜ ነው። But ካይሮስ is quality። Quality ያደረገው ያንተ ሁኔታ አይደለም። Quality ያደረገው የሰዎች ሁኔታ አይደለም። Quality ያደረገው የሀገሩ ሁኔታ አይደለም። Quality ያደረገው ዜናው አይደለም። Quality ያደረገው የፖለቲካና የፖለቲካ መቀዝቀዝና መሞቅ አይደለም። Quality ያደረገው የሰማይ ውሳኔ። በጌታ በኢየሱስ ስም ልዩ ውሳኔ ዛሬ ከእናንተ ከሰማይ ወጥተዋል። እስቲ የሰማ አሜን ይላል። እጃችሁ ወደ ላይ በኢየሱስ ስም በሉ። ይሄ ጊዜ በሉ ለእኔ ካይሮስ ነው፣ ካይሮስ ነው። እግዚአብሔር በሉ ወደ ነገሬ የሚመጣበት፣ ሰማይ የኔን ውሳኔ ተቀብሎ ወደ እኔ በአድራሻዬ የሚያደርስበት ያ ቀን ዛሬ ነው፣ ዛሬ ነው። ሁኔታው አይመስልም በሉ፣ አየሩ አይመስልም፣ እኔም አላሰብኩም፣ ሰማይ ግን ወስነዋል። በጌታ በኢየሱስ ስም ታሪካችሁ ዛሬ ይቀየራል። ከኔ አይደለም። ፈታሳካተፓፓያ ዶንያቶሴ ከተባና ኢየሱስ ለዘለዓለም ያድናል። ለዚች ቤተ ክርስቲያን የክሮኖስ ዘመን ደረሰ። ከክሮኖስ ወደ ካይሮስ ዘመን ፈታሳካተፓያ በጌታ በኢየሱስ ስም በዚህ አይነት ሁኔታ የመኖር ዘመን ያበቃል።
እግዚአብሔር ሌላ ዙር አምጥቷል። እግዚአብሔር ሌላ ደረጃ አምጥቷል። እግዚአብሔር ሌላ አሰራር አምጥቷል። እግዚአብሔር ሌላ አካሄድ አምጥቷል። ላዳሳ ካፓፓያ ካይሮስ ካይሮስ ብሎ አጠገባችሁ ያለው ሰው በካይሮስ አይተኛም፣ አትተኛ በሉት። That's a kairos hour. Oh my, oh my. ካይሮስ የእግዚአብሔር የዘመኑ ፈቃድና ሐሳብ በሕይወታችን፣ በአገልግሎታችን፣ በቤታችን፣ በስራችን ይሆን ዘንድ ሁኔታዎች ባልተመቸ ሁኔታ ውስጥ ምቹ የሚሆን የሰማይ ፈቃድ ጣልቃ ይገባል። ሰምታችኋል። Okay፣ ወደዚህ ላምጣችሁ። ቦታው በጣም ታዋቂ ቦታ ነው። ጌታ ኢየሱስ ካደረጋቸው ዮሐንስ ወንጌል 7 ምልክቶች ተደርጎበታል። ዮሐንስ ታምር አይልም፣ ምልክት ይላል። Purposely ነው የተጻፈው። ይሄ ለምን ይሄን እያደረገ ያለው መለኮት ስለመሆኑ ማረጋገጫ ለማሳየት ይፈልጋል። ዮሐንስ በጽሑፉ ይለያል። ጌታ ኢየሱስ ክርስቶስ ብላቴናን ከፈወሰ በኋላ በጣም ትልቅ ፌስታ፣ ትልቅ ድግስ፣ ትልቅ እልልታና ሽብሸባ በአንድ ቦታ ሲሆን ኢየሱስ ለቀጣዩ ፕሮግራም አልፎ ሄደ። በዛ ቦታ ለመሟሟቅ ኢየሱስ አልፈለገም። ምዕራፍ 4 ላይ ነው የምነግራችሁ። ከዚህ የተነሳ ከዛም በኋላ ይላል የወጣው ከተአምራት ቦታ ነው። ሰው ተፈውሶ ሰዎች በጣም ደስ እየተሰኙ ነው። እሱ ግን አልፎ የሌላ ሰው ቀን ነው። ቀኑ ለካ ሰማይ ለካ የሌላን ሰው ስም ጽፎ ውስጡ click እያደረገ ነው። ጌታ ኢየሱስ ሲናገር እንደዚህ አለ፣ እኔ የማደርገው አብ ሲያደርግ ያየሁትን እሱን አደርጋለሁ አለ። አብ እንደዚህ አለ በውስጡ እዚህ ቦታ ብዙ አትቆይ፣ ሌላ ሰው አለ አለ። ቀኑ የደረሰለት ላዳሳ ካታባያ። ሌላው ደግሞ በጣም የሚገርማችሁ ነገር ልንገራችሁ። ቀኑ የበዓል ቀን ነው። የበዓሉን ስም አልጻፈልንም ጸሐፊው፣ በዓል ነው ይለናል። አይሁዶች እንደ ኢትዮጵያውያን በጣም በበዓል የሰከረ ማህበረሰብ የሰማ በዓል ማክበር ደስ ይላቸዋል። ከዚህ የተነሳ በዓል ሲያከብሩ ከዓለም ሁሉ ተጠራርተው ነው ወደ ኢየሩሳሌም የሚመጡት። ሰው ሁሉ በተለይ ትልቁ ቤት ይሄ መጥመቂያው የተባለው ቦታ በቤተ መቅደሱ አጠገብ ነው ያለው። By the way ጎን ላይ ነው ያለው። ሰው ሁሉ ሽክ ብሏል። አለባበሱ ይለያል። የበዓል mood ኡ ከፍተኛ ደረጃ ላይ ደርሷል። ቤቱና ውጭ ውስጡ ሰው ሙሉ ነው እዛ ቦታ። ነገር ግን አንድም ሰው ያልገባበት በር አለች፣ ቤተሳይዳ የምትባለው ያቺ። Oh my Jesus። ይሄኛው እዚህ ቅድም እንደነገርኳችሁ ደስ አይልም የሚታየው። ሌላው አይኔን ይላል፣ ሌላው ወገቤን ይላል፣ ሌላው እግሬን ይላል፣ ሌላው ልቤን ይላል፣ ሌላው hello፣ ሌላ ጆሮ የማይባል ነገር የለም። የሚያቃስት ህዝብ አለ እዚህ። ወይ ኢየሱስ by the way ለበዓሉ ጥሪ አልደረሰውም። By the way እሱ የበዓሉ እድምተኛ አይደለም፣ ግን በዓሉን እንዴት እንደሚያፈራርስ አቅዷል። የበዓሉ ተጋባዥ አይደለም። ማንም አባከና ያለው የለም የለም። አጠገቡ ሰው ቀስ ብሎ በዚህኛው ገባ። በዚህ መመላለሻ አምስት መመላለሻ ነበሩባት። ውሃው ምንድን ነው መጽሐፉ የሚለው? መልአክ መች እንደሚመጣ አይታወቅም። ከ10 ዓመት በኋላ፣ ከ2 ዓመት በኋላ፣ ከ3 ዓመት በኋላ፣ ከአንድ ቀን በኋላ፣ ከአንድ ሰዓት በኋላ፣ ከ100 ዓመት በኋላ አይታወቅም።
ግን አንድ ነገር አለ። መልአክ መጥቶ ይህን ውሃ ካንቀሳቀሰ፣ ያውም ደግሞ restriction ኑ በጣም ከውሃ ይልቅ የቀጠነ ነው። ቀድሞ የወረደ አንደኛ መሆን አለብህ። የሰማ ስንተኛ መሆን አለብህ? አንደኛ ካልሆንክ አይሆንም። እንዴት እንደዚህ ደግሞ እንደዚህ አይነት ሆነ እንደዚህ ሆነ አንደኛ ከየት ታመጣለህ? ዓይን ሳይኖር እግር ሳይኖር ሮጠ አንደኛ እንዴት ታመጣለህ? ዝግ እኮ ነው ያለው ሁኔታ። ፕላዳሼ ከተረባና ያዳንያ። አንድ ነገር ልንገራችሁ፣ የእግዚአብሔር ጊዜ የሚመጣው በተዘጋ ሁኔታ ውስጥ። እስቲ ባካችሁ አሜን የሚል። ዝግ ነገር ውስጥ ያላችሁ ሰዎች፣ ነገር የከበዳችሁ ሰዎች፣ ማንም አይደርስልኝም ያላችሁ ሰዎች፣ እኔ እንዴት እንደሆንኩም ነገሬንም አላወኩም የምትሉ ለእናንተ ሰበር ዜና አለኝ። ይህ የጉብኝታችሁ ቀን ነው። በጌታ በኢየሱስ ስም መለኮት እናንተን ይጎበኛል። ፕሮታሴ ከተናባያ በተዘጋ ቤት ውስጥ፣ በተዘጋ ሁኔታ ውስጥ፣ ፕሮታሼክላቶራባና ያዶነ ያዶዳ ማንም ምንም ሊደርስልሽ በማይችለው ሁኔታ ውስጥ ዙሪያ ሁሉ hello። ይሄ ሰውዬ አስቡ። ሌላ ሰው ስለመፈወሱ መጽሐፉ አልጻፈም። የችግረኞችን ብዛት ነው ነገረን፣ ግን ቀኑ የአንድ ሰው ነበር። የሰማ የሰማ እግዚአብሔር የጊዜ አምላክ ነው። በጌታ በኢየሱስ ስም ያ ቀን ዛሬ ነው ለአንተ። እባካችሁ ያ ቀን ዛሬ ለእናንተ ነው። እነዚህ ያ ያንላል፣ ከዚህ ይጮሃል፣ ከዚህ ይጮሃል፣ እዚህ ፍዳ ነው፣ እዚህ መከራ ነው። ግን አንድ ነገር እናገራለሁ ዛሬ። ብዙ ነገር ዘግቶብህ፣ ሁሉ ነገር ተዘግቶብህ፣ ስራውም ተዘግቶብሃል። Hello፣ መንገዱም ተዘግቶብሃል። Hello፣ ቤት ውስጥ ያለ ነገር ምቹ አይደለም። Hello፣ ጤንነትም ምቹ አይደለም። Hello፣ በብዙ ነገር የተከበባችሁ ሰዎች፣ በብድር የተከበባችሁ፣ በሁኔታ የተከበባችሁ፣ በሰው አንደበት ነገራችሁ የተያዘባችሁ፣ የተጣላችሁ የመሰላችሁ ሰዎች ክርስቶስ ከሰማይ የወረደው ለእናንተ ነው። ሰበር ዜና ይዤ መጥቻለሁ። ካላችሁት ነገር ጌታ ሊያወጣችሁ ዛሬ ወስነዋል። በጌታ በኢየሱስ ስም መውጣት ይሆናል። ፕራጣሳካታ እስቲ መውጣት በሉ። እስቲ መውጣት በሉ። ሌላ ታምር ላሳያችሁ። ጌታ በጉብኝቱ ወቅት ስላለበት ብዙ ነገር መንገር አያስፈልግም። He knows። ምን አለው? እንዲሁ እንደሆነ እንደኖረ አውቆ ይላል። አውቆ። እስቲ አውቆ በሉ። እስቲ ባካችሁ እስቲ አውቆ በሉ። በ A የሚጀምር በ B የሚጀምር አይልም። የሞባይል ቁጥር መጨረሻው 3 አይልም። አሁን ያንተም ቁጥር አይደለም እኮ፣ ጸጉሩን የቆጠረ ያንተ ጸጉሪ እኮ ተቆጥሯል። ጸጉሪ በአንድ Milky Way galaxy ውስጥ ከ100 ቢሊዮን የሚበልጡ star ኦች እንዳሉ ይሄን ያጠኑ ሰዎች አውረዋል። 100 billion stars in one Milky Way galaxy። ስንት Milky Way galaxy አለ? ከቁጥር በላይ። መጽሐፉ ሲናገር ከዋክብትን በስማቸው ይጠራቸዋል። የትኛው billions አይደጋግምም። የሰማ አሜን ይላል። እንኳን የአንተ አራት ፊደል መጥራት አቅቶ A ና B። A ና B ዋ አውቆ። እስቲ አውቆ በሉ። እስቲ እጃችሁ ወደ ላይ አንሱ። እግዚአብሔር በሉ፣ እኔ ስለ ችግሬ ስለ ሁኔታዬ ስላለሁበት ከሚነግረው ከማስረዳው በላይ ያውቀዋል፣ ያውቀዋል። የኔን ነገር በሉ ከኔ በላይ ያውቃል። እስቲ ከኔ በላይ ያውቃል በሉ። እስቲ ከኔ በላይ ያውቃል በሉ። ይህ ሰውየው ደግሞ ጋር ውስጣችሁ ይህ ሰውዬው በጣም አሳዛኝ ሰው ነው። ሰውየው እግሩም አላለም እጁም እግሩም ምናምን አላለም። አልጋ ላይ ከተኛ እኔ total paralyzed ይመስለኛል። Total paralyzed 38 ዓመት ነው የተኛው። ለዚህ ነው መቅደም አቃተው። ሰውየው by the way ከዘመን ብዛት ሐሳቡ ራሱ paralyze ሆኗል። ሐሳቡ ራሱ የተጣለውን ሰው እኮ አይንቅም። ሰብስቡኛ እሱ ስመጣ አየውና እሱ እንደዚህ አለ። አይ ግልጽ ነገር ነው ጠየቀው። ልትድን ትወዳለህ ወይ አለው። እስቲ አሁን ሁሉን የሚችል አምላክ ፊት ቆሞ ልትድን ትወዳለህ ብሎ ቢጠይቅህ አምላክ አንተ የሆነ ምናምን ማብራት ምናምን ሰውየው because he's very paralyzed ነው already። አይ አለ ሰውየው፣ ይሄ የቤተ ሳይዳ የፈውስ ነጥብ ያልገባው መንገደኛ አይተነው የምንወደው ዘንድ ደምግባት የለውም። የሕማም ሰው by the way እነዚህ ቤታችን የሞሉ ፎቶዎች እንደ ሊዮናርዶ ዳቪንቺ የሳሉት ነው። የኢየሱስ ፎቶ አይደለም። ጽማ ምናምን ነው፣ ውሸት ነው እሱ። የለም የሰማ የሕማም ሰው ይላል፣ የመከራ ሰው አይተነው እንወደው ዘንድ ደም ግባት የለውም። ሲያየው ሰውየው ቀለል ብሎ ሸበጥ አድርጎ በአጭር ቁመት በጠባብ ደረት በውስን ኪሎ መድኃኔ ዓለም ፊቱ ሲቆም ትወዳለህ እኔ ስል ይሄ ፋራ ነው አለው። ሰውዬ ተኝቶ እንደዚህ አለ በውስጡ፣ ሌላ ሰው መስበክ ቢያቅተኝ ይሄን ፋራ መስበክ አያቅተኝም። ምን መስሎታል? ይሄ ዝም ብሎ በዓል ሰውዬ ሄደ። እሱ በዚህ በር መግባቱ ራሱ ስመጣ ራሱ ቆሌ ተገፏል። አልወደድኩትም። ደግሞ ልትድን ትወዳለህ ትላለህ እንደ ያለው የዚህ የቤተ ሳይዳው እኮ የፈውስ ሂደት 5 ነጥብ 6 ነጥብ በሰባተኛው ላይ ፈውስ ነው። 6 7 ነጥብ ያዛለው። የብዙዎቻችን ችግር ይሄ ነው። በፎርሙላ የተሞላ ማየት ምንድን ነው የሚለው? አንደኛ የዚህ አካባቢ ፈውስ መልአክ መምጣት አለበት። አንድ ውሃውን ማናወጥ አለበት። ሁለት የታመመ ሰው መኖር አለበት። ሶስት ጠንካራ ሰው መኖር አለበት ተሸክሞ የሚሄድ። አራት ሰውን ሁሉ መቅደም አለበት ያ ሰውዬ። አምስት ስንት አልኩ? አምስት። ከዛ በኋላ ውሃ ውስጥ ገብቶ መንካት አለበት በሽተኛውን። ስድስት አልቃ ሰባተኛ አሜን በል ፈውስ ይሆናል አለው። ይሄ ነው ፎርሙላው፣ ይሄ ነው የዛ። ኢየሱስ ባለበት ቦታ ፎርሙላ አይሰራም። የፎርሙላ ጋጋታ ኢየሱስ ያለመኖሩ አንዱ ማስረጃ ነው። ኢየሱስ ባለበት ቦታ ያንተ አንድ እና ሁለት ሶስት አራት ነጥብ በኢየሱስ ስም አይሰራም። አንዲቷ ናት አሉ ሰውየው የፈውስ ስጦታ አለው እየተናገረ ገና እሱ ሲወጣ ዌልቸር ላይ ሆና ትላለች አሉ ስትል ሰውየው ደበረው። ባለፈውሱ እዛም ማየት እምቢ አለ ይላል። ከዛ ሲደብረው በጣም ስና አንቺ ሴትዮ አስሬ እንዳትሰባበሪ እኔ አልመጣብኝም ባክሽን የፈውስ ስጦታው ነው አልመ ሰባኪ አለች ያንተ ባይመጣ የኔ መጥቶብኛል አለ። ሮጦ መጣ ወደ እሷ። ያንቺ መጣ አላት። በጌታ በኢየሱስ ስም ዛሬ ጌታ በዚህ ጉባኤ ውስጥ የተለየ ነገር ያደርጋል። በኢየሱስ ስም አልፎ ዛሬ ይሰራል። ሰውየው ያለውን ሰምታችሁ ስንት ነጥብ? ስድስት ሰባተኛ። ኢየሱስ እንደዚህ አለ፣ ዛሬ ነጥብ ልቆጥር አልመጣሁም አለ። ሼካታፓፓ ስማ አለ። ዛሬ ውሃውም አይናወጥም አለ። ዛሬ መልአክም አይላክም አለ። ዛሬ ጉልበት ያለውም አያስፈልግም አለ። ዛሬ ጡንቸኛም አያስፈልግም አለ። ዛሬ ረጅም አያስፈልግም አለ። ዛሬ ረዳትም አያስፈልግም አለ። ዛሬ ምንም አያስፈልግም አለ። እኔ ካለው ፈውስ አለ አለ። በጌታ ኢየሱስ ካለ ዛሬ መነሳት ይሆናል። ኢየሱስ ካለ ዛሬ መሄድ ይሆናል። እጃችሁ ወደ ላይ አንሱ። በኢየሱስ ስም በሉ። ኢየሱስ ካለ ሁሉ ነገር አለ። ነገሬ ያለቀው በሉ በኢየሱስ ነው። መነሳት ዛሬ ይሆናል በሉ። መሻገር ዛሬ ይሆናል በሉ። መፈወስ ዛሬ ይሆናል። ለዘመናት የተከረቸሙ በሮች ዛሬ ይከፈታሉ። ለዘመናት ያልተመለሱ ጥያቄዎች ዛሬ ተመልሰዋል። ለዘመናት የጎደሉ ጉድጓዶች ዛሬ ይሞላሉ። ጨለማዎች ዛሬ ይበራሉ። እስቲ እየሰማ አሜን ይላል። የተወሰደ ምርኮ ዛሬ ይመለሳል። This is your time. ራታሳካተፓፓያ ስማ ስማ፣ እገሌ እገሌ ስላገለገለ አይደለም። በእገሌ እገሌ በኩል ስም ስለተጠራ አይደለም። በእገሌ እገሌ በኩል ስለተገለገልክ አይደለም። የሰማይና የምድር ጌታ ኢየሱስ ስላለ እስቲ አሜን የሚል ራታሳካተፓያ በጌታ በኢየሱስ ስም ዛሬ ትነሳለህ። ዛሬ ታሪክ ይለወጣል። ዛሬ ነገር ይለወጣል። ይሄ ሰው ሌላ ነጥብ ልስጣችሁ። ሰው የሌለው ሰው፣ ምን የሌለው ሰው? ሰው የሌለው ሰው። አንድ ነገር ልናገር። ሰው ለሰው አስፈላጊ ብቻ አይደለም። It's very important። አምላክ አዳም አምላክ እያለው ነው እግዚአብሔር ጉድለት ውስጡ ያየ። ኃጢአት አልሰራም። ለአዳም እየኖረ እንዳለ ራሱ ያውቃል። ግን ራሱም ኖሮ አዳም ጎደሎ እንደሆነ አየ። ረዳት ያስፈልጋል ሰው። ይህ ሰውዬ እዚህ ያመጡት ከ38 ዓመት በፊት ነው። የውሃው መናወጥ ደግሞ ቀጠሮ የለውም። ብራቸውን ሰዎቹ ጨረሱ፣ ቤታቸውን ሽጠው ጨረሱ፣ ርስታቸውን በቃ everything ኡን invest አደረጉ፣ አለቀ። ካለቀ ይሄ ሰውዬ አሁን ከዚህ በኋላ ሰው መሆን አይችልም። በቃ ከቤተሰቡ ልብ ወጣ። ሳይሞት በቃ እንደ ሞተ ቤታቸው already ረስተውታል። Forget ያንተ ነገር ለችግር ችግራችን already ሞከርነው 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 ያለንን ሁሉ አሳጥቶናል። ስለዚህ አንተ ሊይዝ ይዞ የሚሄድ ችግር ነው አሉት። በቃ ቻው፣ እየወደድን የሚወዱንም ሰዎች እኮ የሚሄዱት መንገድ አለ። እስከ መጨረሻ አይሉ ነገራቸው እስኪያልቅ ድረስ hello የያዙልን ትዕግስታቸው ባይዘው ወላጅ እንኳን የተወሰነ አንዳንዴ ያቅተዋል። ግን ኢየሱስ መጥቶ ሲያናግረው ያለው ሰምታችኋል። ሰው የለኝም፣ አንተን ደግሞ እንዳልቆጥር ያለ አይመስልም። ይተካልኛል ብሎ እንዳይቆጥር። አንዳንዴ ምን እኛም አለን አይደል? እንደ ከእግር ነው የምንጀምረው እኮ ሰዎችን አንድ ጊዜ በአንድ ክሊፕ አይ ነበር።
ሆሊውድ ውስጥ ትልቅ actor ናት። Multi millionaire ናት። ቀጭን ቢጤ ናት። ከዛ የሆነ የተቀዳደደ ሱሪ ለብሳለች። የሆነ shop ገዛ ገባች። ውድ ዕቃ ይሸጣል ተብሎ ከዛ በኋላ ስጠይቅ ሻጯ መጣችና "No, no, no፣ እዚህ አትሽም፣ ይሄ brand ነው የሚሸጠው። Hello፣ brand በጣም ለታወቁ ሰዎች ነው የሚሸጠው። ስለዚህ ያቺም አለ የፈለገ ነገር ይሁን እኔ እገዛለሁ። አረ ያንቺ አይሆንም፣ እባክሽን እኔን ይህን ቀሚስ ምናምን ለብሼ እንዴት አቺም እያልኩሽ እኮ ነው፣ ውድ ነው። አሁን ውድ ስንት ነው ስትል $1500። እሷ ግን ሚሊዮነር ነው። ምንድን ነው ችግሯ? External ባይዞ እኛም እንደዛ ነው፣ ውጭ እናያለን። ሰውየውም ሲያዋራው ኢየሱስ እንደዚህ ሆኖበታል። ሰው የለኝም። ደም ግባት ያላቸው ጥሩ የለባበሱ በዛ በኩል ነው church የገቡት። Hello፣ የመኪና መክፈቻ ምናምን አንጠልጥለው የሰማ ውፈኑ ሙላ ብለው የሰማ hello ሙላ ሙላ ምናምን ሰምታችኋል። ይቅጠን እንጂ ከአንደበቱ የወጣው ቃል ነው ይሄን ሰማይና ምድር የዘረጋው። ፕሮታሴ ከተፓፓያ የመፍጠር ጉልበት እሱ ጋር ነው ያለው። የሰማይና የምድር ፈጣሪ ነው። አይነስብህ ውስጥ ያለው ኢየሱስ። አይተልቅብህ የከበበ ችግር፣ አይተልቅብህ ጉድለት፣ አይተልቅብህ በሽታ፣ አይተልቅብህ ረሃብ፣ አይተልቅብህ ማዳኔ ማጣት። በጌታ በኢየሱስ ስም ከሰው የሚበልጥ የሰው ፈጣሪ አንተ ጋር አለ። ለምን እንደመጣ ልንገርህ፣ እሱ ሊያሻግርህ። ቀኑ የኔ ነው በሉ እስቲ ባካችሁ። ክሮኖ የካይሮስ ቀኑ የኔ ነው በሉ። ቀኑ የኔ ነው በሉ። ስለዚህ ሰውዬ ጥቂት ነገር ልንገራችሁ። ሌላው ደግሞ የተቀደመ ሰው ነው። በጌታ በኢየሱስ ምን አለ? እኔ ገና ለመሄድ ሳስብ ይቀድሙኛል አለ። እዚህ ውስጥ አላችሁ የተቀደማችሁ? ቀድመውኝ ሄደዋል። ታናሽ እህቴ ቀድማኛለች። ወንድሜ አብረን ያደግነው ወንድሜ ቀድሞኛል። ሌሎች አገልጋዮች ቀድመውኝ ሄደዋል። በጌታ በኢየሱስ ስም ይሄ ቀን ያንተ ቀን ነው። ይሄ ጌታ ሊያስቀድም ሳይሆን ረተሰከተፓፓ ያዶሴክራነ ያዶንያ አልፈ እንድትሄድ ለሁሉ እንድትተርፍ ሊያደርግ መጥቷል። እስቲ ባካችሁ አሜን የሚል ሰው፣ በጌታ በኢየሱስ ስም ተቀደምን የምትሉ ወጣቶች፣ ራታሳካታፓፓያ ተቀድም ያለው እኔ የተሻለ ነገር ነበረኝ፣ የተሻለ ነገር ነበረኝ፣ ነገር ግን ተቀደምኩ። እንዴት እንደተቀደምኩ፣ እንዴት ሰዎች እንዳለፉኝ፣ እንዴት ኋላ እንደቀረው አላውቅም የምትሉ፣ ይሄ guilty conscience ውስጣችሁ ያለ፣ እግዚአብሔር እንደዚህ ይለኛል፣ በዚህ በካይሮስ ቀን ትቀድማላችሁ። በጌታ በኢየሱስ ስም በቃሉ ጉልበት ትቀድማላችሁ። እስቲ እጃችሁ ወደ ላይ በኢየሱስ ስም እግዚአብሔር ሆይ በሉ እስቲ፣ ይህ ቀን በሉ፣ የቀደሙኝን በሉ፣ በእግዚአብሔር ኃይል፣ በእግዚአብሔር ጸጋ፣ በቃሉ ጉልበት ዛሬ ለኔ ካይሮስ ነው። በኢየሱስ ስም እፈጥናለሁ። የሚያቆመኝ ኃይል የለም። እስቲ አሜን የሚል፣ እስቲ አሜን የሚል። ራዳሴካታባ ስሙ፣ ጳውሎስ ፊልጵስዩስ ላይ በወህኒ ውስጥ ሆኖ ምሳ አይሰጠው፣ ቁርስ አይሰጠው፣ ምሳ የለም፣ እራት የለም። ብርድ ልብስ ተኝቶ ለብሶ አይተኛም። ቀዝቃዛ ሴል ውስጥ ሀገሩ ላይ የሚያውቀው ሰው የለም። ግን እንደዚህ ያለ ጳውሎስ case ኡ ፍርድ ቤት ነው ያለው። ይፈጥናለሁ። የት ሆኖ ንገሩኛ፣ የት ሆኖ?
በሩ ተዘግተዋል፣ እኔ ግን ምን እሆናለሁ አለ። ታስሬያለሁ ግን ምን እሆናለሁ? ሁኔታዬ ጥሩ አይደለም ግን ምን እሆናለሁ? የሚወራው ጥሩ ስሙኛ፣ አካባቢያችን ጥሩ አይደለም። ፌስቡኩ፣ social media ው፣ ፖለቲካው፣ በየቤቱ የሚነገረው ወሬ ላታሳካታፓፓያ ዙሪያችን የተኛው አጠገቡ የተኞች እኮ ዓይን የላቸው፣ አጠገቡ የሌላቸው እኮ ጆሮ የላቸው። አጠገቡ የሌላቸው ሰዎች ከሱ በላይ የባሱ ናቸው። ግን አንድ ነገር የፈለገ ነገር ይክበብ ያለ ኢየሱስ አንተ ዛሬ ተራ ነው አለ። የፈለገ ነገር በዚህ ምድር ላይ ይኑር፣ ያንተ ተራ ነው፣ አልፈህ ትሄዳለህ። ያንቺ ተራ ነው፣ አልፈህ ትሄዳለህ። ሞትን ቢከበን እናልፈዋለን። ፍርሃት ቢከበን እናልፈዋለን። በሽታ ቢከበን እናልፈዋለን። ነውጥ ቢከበን እናልፈዋለን። እስቲ እጃችሁ ወደ ላይ አንሱ፣ በኢየሱስ ስም በሉ። ነውጥ ቢመጣ፣ ጨለማ ቢገን በሉ፣ በር ቢዘጋ፣ ሁኔታ ባይመች፣ አንድ ነገር እናገራለሁ። ቀኑ ለእኔ የካይሮስ ቀን ነው። ዙሪያዬ ያለው ቀርቶ በእኔ ላይ ያለው እኔን መያዝ አይችልም። ሰምታችኋል? ዙሪያ አይደለም አንተ ላይ ያለው እንኳን ሊይዝ አይችልም። በኢየሱስ ስም አልፈህ ትሄዳለህ። እባካችሁ አሜን የሚል ሰው እንዳትደነግጡ። ስለዚህ ሰውዬ አንድ ጉድ ልንገራችሁ። ስለዚህ ሰውዬ ጭንቅላት አይዞርበት። ስሙ፣ ኢየሱስ አንዳንድ ቦታ እኮ ስለማያምኑ ይላል፣ የእምነታቸውን ማነስ አይቶ ይላል፣ እምነት ስለሌላቸው ይላል። የመፈወስ ዋና measurement እምነት ነው። ሌላው ይቅርና በተወለደበት ሀገር ምንም አላደረገም ይላል። ምን ስላልሆነ ግን ተአምር ዛሬ ልንገርህ፣ ሰውየው እምነት የለውም። ሰውየው ባይዘው እምነት የለውም። እምነት አይደለም ሰውየው ኢየሱስን ራሱ አያውቀውም። ይህ ሰውዬ ለምን መሰላችሁ? እግዚአብሔር በሱ ላይ መወራረድ ፈልጓል ዛሬ። አንድ ነገር ግን እናንተ ከዛ ትበልጣላችሁ ከዚህ ሰውዬ። አንተ እኮ ልጅ ነህ። አንተ እኮ ታምናለህ። አንተ እኮ በመንፈሱ ታትመሃል። አንተ እኮ ስምህ በሰማይ ተጽፏል። እስቲ እባካችሁ አሜን የሚል ሰው፣ እስቲ አሜን የሚል ሰው። እምነት ለሌለው እንኳን ዘንበል ያለው ጌታ እንኳን ላንተ በናዝሬቱ ለቶ ረባና ከተባያ በጌታ በኢየሱስ ስም አልፈህ ትሄዳለህ። እስቲ አምናለሁ በሉ እባካችሁ። በጣም funny የሆነ part ነው። ማን ነው ያዳነ ያለው? ማን? ያ ሰውዬ አለ። እንደዛ ብሎ ያለው ያ ቀጠል ብሎ አለ እሱ ነው አለ። ማ በቃ እሱ ነው ያገኘው። እንዴ አልጋዬ ስሙ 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 ስሙ። እግዚአብሔር ሲጎበኛችሁ እናንተን ለመጎብኘት ብሎ ሳይሆን በእናንተ የሃይማኖተኞችን ሰፈር ሊንድ ነው። እስቲ የሰማ አሜን ይላል። በአንተ መጎብኘት የሚፈርስ ብዙ ነገር አለ። እስቲ አሜን የሚል ሰው ላሳያችሁ። ታች ወረድ ብላችሁ ስትሄዱ ሰውየው በአንድ ጊዜ ብድግ አድርጎ አልጋውን ጭንቅላቱ ላይ አድርጎ ወደ ቸርቹ ነው የሄደው። አቤት ኢየሱስ ነገር ፍለጋ እኮ ነው። ወደ ቸርቹ ብድግ አድርጎ ልንገርህ፣ ቀኑ ሰንበት ነበር ይላል። አንብባል። ሰንበት ደግሞ እግዚአብሔር ከሰጠው ሕግ 40 ሕግ ጽፈዋል እነሱ። አይሁዳውያን እኮ እኛ ቁርጥ ናቸው። እግዚአብሔር ከጻፈው እኛ ስንት ጉድ ጽፈናል። ስንት ዲቃላ መጽሐፍ አለ እዚህ ምድር ላይ የሰማ የእግዚአብሔር ስም ያለባቸው ግን ዲቃላ ከእግዚአብሔር ግን ያልሆኑ ከዚህ በላይ አልልም።
ሰንበትን መተላለፍ ነው። ሰንበት አይ በቃ ከተፈታም እንደፈታ ይተኛል። ሌላ ሁለተኛ ምንም አይነት ይሄን አሁን በሰንበት ይሄን ይዞ መሄድ ኃጢአት ክልክል ነው። ምንም ነገር መያዝ አይቻልም። ሰንበት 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 የተቀደሰ ነው። ነገር ፍለጋ እንደሆነ ላሳያችሁ። ምን አለበት ተነስተህ ሂድ ብለው፣ ምን አለበት ተነስተህ ሂድ ብለው አልጋህን ምን አለ አልጋህን ምን አድርገህ በቃ no compromise አለ ዛሬ። አልጋህን ምን ጉባኤ ስንት ሺህ የፈለገ ሰው ይኑ ይሄ አልጋ ዛሬ ታይ እስቲ የሰማ ኮንፈረንሱ ተበጠበጠ አሉ። አቤት ሰውየው ከራራ ነው ሰውየው። ይህ በቃ ምን ያህል 38 ዓመት ቀልድ ነው እንዴ? በእነሱ በስርዓት በወጋቸው በዚህ በበዛው ሕግ መች ፈወሱ? መች አንድ ቀን አሳረፉ? በቃ ሰውየውም ወጥሯል። ሰውየው በቃ እኔ አላወርድም አለ። ፈዋሹ ተሸከም ብሎ ስማ፣ በአንተ መፈወስ አነጋጋሪ ነገር በሌላ ሰፈር ላይ ይፈጠራል። እስቲ የሰማ አሜን ይላል። ከዛ እንደዚህ አሉ፣ ኃጢአተኛ ነው አሉት። ኃጢአተኛ? አዎ። ይሄ ሰው የምን ኃጢአት አለ? አልጋውን ተሸክሞ እኮ ነው። እኔ ኃጢአተኛ ሰውን ስፈውስ አይቼ አላውቅም። አንተ ሂድና ጠይቀው አለ። እኔ አላውቅም። አቤት አቤት፣ ሰው ማነው አዳነ? ያ ሰውዬ አለ። ማዕከል ላይ ሁለተኛ ሲወጥሩት ጠፋ ከዓይኑ። እንዳውም አላውቅም አለ። የማውቀው የቀረው አንድ ነገር ነው አለ። እንዲህ አልነበርኩም፣ እንዲህ አድርጎኛል። እስቲ የሰማ አሜን ይላል። የእናንተን ሕግ አስገልብጦ አቁሞኛል አለ። እስቲ ባካችሁ አሜን የሚል ሰው ሕግን የሚገለብጥ ታምር ባንተ ላይ ይገለጣል። ሁኔታን አልፎ የሚሄድ ታምራት ባንቺ ላይ ይሆናል። እስቲ ባካችሁ አሜን የሚል ሰው እጃችሁ ወደ ላይ ለመጨረሻ በኢየሱስ ስም በሉ። አልፌ እሄዳለሁ። የትኛው ሰዋዊ ምድራዊ ሕግ አይዘኝም። በኢየሱስ ስም ከሰው ሕግ በላይ የሆነ ጌታ በላዬ ላይ ቃል አውጥቷል። ሂድ ብሎኛል፣ እሄዳለሁ። እንቆማለን። ሸከተፓፓ ሰከተፕራያ እጃችሁን አንሱ። ካይሮስ የካይሮስ ቀን ነው ዛሬ። ሃሌሉያ። ድንበር አልፈህ ትሄዳለህ። ሁኔታ አልፈህ ትሄዳለህ። አካባቢ አልፈህ ትሄዳለህ። ችግርን አልፈህ ትሄዳለህ። ጨለማን አልፈህ ትሄዳለህ። ባዶነትን አልፈህ ትሄዳለህ። እጃችሁ ወደ ላይ አንሱ ሁላችሁ። ካይሮስ በሉ ባካችሁ። የእግዚአብሔር ጊዜ። 10 ጊዜ ካይሮስ የእግዚአብሔር ጊዜ ለኔ በሉ። አንድ፣ ሁለት፣ ሶስት፣ አራት፣ yes፣ አምስት፣ ሻካታፓ፣ ስድስት፣ ወዳሸካፓ፣ ሰባት፣ ስምንት፣ ዘጠኝ፣ 10። አመስግኑ ይህን ጌታ ዛሬ። ሃሌሉያ። ያንስበታል።
በርተዋል። የተቆረጠው ተቀጥለዋል። ያልተጠበቀ ታምራት በቤታችሁ ሆነዋል። ካይሮስ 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 ፕላታሳ ካታፓፓያ የዘመናት እንባ ስታበስ አያለሁ። የዘመናት እስራት ሲፈታ አያለሁ። ቤት ህመምተኛ ያላችሁ ሰዎች እናት ብትሆን፣ አባት፣ ወንድም፣ እህት፣ ባል ብትሆን ቢሆን፣ ሚስት ብትሆን፣ ልጆች ቢሆኑ በኢየሱስ ስም ይሄ ቃል አግኝቷቸዋል። እስቲ ባካችሁ አሜን እንበል። በኢየሱስ ስም ይሄ ቃል አግኝቷችኋል። ዛሬ ስትገቡ ቁጭ ብሎ ታገኙታላችሁ። ፈውስ በእናንተ ነገር ላይ ተለቀዋል። እስቲ ባካችሁ አሜን የሚል ሰው የተዘጋ ተከፈተ፣ የጨለመው በራ፣ ባዶ የሆነው ሞላ። እስቲ አሜን የሚል ሰው የተያዘ ነገር ተለቋል። እስቲ አሜን የሚል ሰው የሥራ ቦታችሁ case ኦች ያለባችሁ ሰዎች ነገ ቢሮ ትሄዳላችሁ። ቢሮ ስትገቡ ካይሮስ እያላችሁ በጌታ በኢየሱስ ስም ነገራችሁ ተለቋል። እስቲ ባካችሁ አሜን የሚል ሰው ታላቅ እልልታና ጭብጨባ ለጌታ። እናንተ መልካም ሰዎች እንደሆናችሁ አውቃለሁ። አንድ ደቂቃ ቁጭ በሉ። አንድ ደቂቃ ጥሪ ማድረግ እፈልጋለሁ። አንድ ደቂቃ ነው። እንጸልያለን፣ እንጸልያለን። ይህን ቃል meditate አድርጉ። ካይሮሳችሁ አልፋችሁ የምትሄዱበት ሻታ በዚህ ቦታ በሰው ተጠርታችሁ የመጣችሁ ጌታ ኢየሱስ ክርስቶስ እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ያልወሰናችሁ፣ ይሄ ለእናንተ ወርቃማ ጊዜ ነው። ለእናንተ ለመጸለይ እፈልጋለሁ። ሳልወርድ አንድ ደቂቃ ብቻ እጃችሁን እንድታሳዩ ለእናንተ መጸለይ እፈልጋለሁ። እጃችሁን አሳዩ። ዛሬ ራስን ለኢየሱስ ክርስቶስ እሰጣለሁ፣ ሕይወትን ለጌታ እሰጣለሁ የሚል ሰው እጃችሁን አሳዩ። እጃችሁን እጃችሁን አላየውም። ሁላችሁ ካመናችሁ ጌታ ይባርካችሁ። ተባረኩ። ካይሮስ መልካም ጊዜ።